እንዳትንቀሳቀሽ፣ እገልሻለሁ። ምንም ድምፅ ትንፍሽ እንዳትይ እንዳትይ።
መሳቢያ ውስጥ ብር አለልህ፣ እሱንም ይዘህ ውጣ። ይልቅ አትረብሸኝ፣ ውጣልኝ።
ምን ሆነሽ ነው?
ራሴን ላጠፋ ነው።
እንደዛ ማድረግ እኮ የለብሽም። የአንቺ መኖር የሚፈልግ ስንት ሰው አለ።
የሌባ መካሪ አንተ ነህ።
እየቀለድኩ አይደለም። ምን ሆነሽ ነው? ምን ገጠመሽ?
እኔ ልጠይቅህ፣ ወጣት ነህ፣ ሰርተህ አትበላም? ለምን ትሰርቃለህ?
ወድጄ አይደለም። ታሪኩ ብዙ ነው። ከነገርሽን ግን ልነግርሽ እችላለሁ።
እኔ መኖር የማይገባኝ ርካሽ ሴት ነኝ።
እንደዛ አትበይ።
ባሌ እንደ ዕቃ ይጫወትብኛል። ልጄን ነጥቆ ለእናቱ ሰጠው። እኔ መኖር የማይገባኝ ሰው ነኝ። በሌላ ሌላ ሴት አግብቷል።
አይዞሽ፣ የሆነ ቦታ ወስድሻለሁ። ራስን ማጥፋት ግን መፍትሄ አይሆንም።
አመሰግናለሁ። ከዛሬ አላልፍም ብዬ ነበር።
እንደዛ አትበይ። ቢያንስ ለልጅሽ ታስፈልጊዋለሽ።
እሱንማ ቀማኝ እኮ። አንድ ያለኝ ተስፋ እሱ ነበር።
በፍርድ ቤት ትወስጂዋለሽ። ቆይ ግን ለምንድን ነው የወሰደብሽ?
ከሴት ጋር ሲማግጥ ስለያዝኩት ማሰር ሲገባው ደብድቦ እዚህ ቤት እስረኛ አድርጎ አስቀምጦኛል።
ቤተሰቦችሽስ?
ትምህርቴን ትቼ እሱን በማግባቴ ተናደውብኝ ተቆራርጠናል ከእነሱም ጋር።
አይዞሽ። ግን እኮ ሀብታም ነው የምትመስሉት።
እኔ ምንም ሳላቅ አስፈርሞ ሁሉን ንብረት በእናቱ ስም አድርጎታል። ግን ለምን ልትረዳኝ ፈለግ?
የምሰርቀው ወድጄ አይደለም። ከአንቺ በላይ ብዙ ችግር አለብኝ።
ምንድን ነው?
ሌላ ቀን እነግርሻለሁ። አሁን እኔ ልሂድ። ያ ሁሉንም እቃ በየቦታው መልሼልሻለሁ።
ቢያንስ ብሩን ውሰደው።
እሺ፣ ሌላ ቀን እመጣለሁ።
ዛሬ ደግሞ ደህና ትመስያለሽ። እንዴት ስርዓት መያዝ እንዳለብሽ ተማርሽ መሰለኝ።
መቼ ነው ልጄን የማየው?
ኦ ትልቅ ስህተት። ይህን ጥያቄ ዳግም እንዳትጠይቂኝ ተነጋግረን አልነበር?
ተናግረህ ነበር። መቼም ቢሆን ግን እኔ ልጄን ባለማየት ልስማማ አልችልም።
አንቺ ልጅ የሚባል የለሽም።
አምጬ የወለድኩት ልጅ አለ።
አትፈታተኝ።
ምን እንዳይመጣ እንዳትገለኝ እባክህ፣ ግደለኝ፣ ግደለኝ።
ሞት እንደዚህ ቀላል ስጦታ መሰለሽ እንዴ? በቀላሉ የምሰጥሽ? ትንሽ መለመን አለብሽ።
ገደል ግባ።
እሱማ መች ይቀራል። ያው አንቺ ትቀድሚያለሽ ብዬ ነው እንጂ።
ክፉ ሰው መሆንን ሰዎች ሲያውቁ ትዋረዳለህ።
ማን ነው ባክሽ ስለኔ የሚያውቀው? ለበጎ አድራጎት ግማሽ ሚሊዮን ብር፣ ለመንግስት ተቋማት 2 ሚሊዮን ብር መስጠቴን አልሰማሽም? ማን ነው ስለኔ ደፍሮ ክፉ የሚናገረው? አየሽ፣ ስለኔ የሚያወራው ይሄ ብቻ ነው።
ጨካኝ ሰው ነህ።
እኔ ለወደቁት አባት ነኝ።
እና ክፉ መሆንን ምን አመጣው?
ያን ያህል እንኳን ጨካኝ አልባልም። እኔ ብወድቅ እኔን የሚያነሳኝ ያለ ይመስልሻል? ጨካኝ አይደለሁም። ለእኔ ያለሁት እኔ ብቻ ነኝ። ብወድቅ ለሚስቅብኝና ለሚረግጠኝ ማህበረሰብ ጥሩ መሆኑ ምን አመጣው?
ከእኔ የምትፈልገው ምንድን ነው?
እኔ እዚህ የምመጣው ዘና ለማለት ነው።
የፈለግከውን ውሰድ፣ ልጄን ብቻ ስጠኝ።
ያው እቺ ደግሞ መዝናኛዬ ነሽ።
ሚስት ነበርኩ።
አሁን አይደለሽም። ትናንትሽ ላይ ብዙ አትተኝ። ተነሽ፣
ልቀቀኝ! ልቀቀኝ! ልቀቀኝ!
ተነሽ።
ነይ ዝም ብለሽ ተነሽ ነይ።
ሜርሲ ምስኪን ልጅ ናት። ይህ አይገባትም። ግን ምን ማድረግ ይችላሉ? እንዳለችው ሰውየው ከባድ ሰው ከሆነ ምን ማድረግ ይችላሉ? ድጋሚ መሄድ አለብኝ። ቃል ገብቼላታለሁ። አሁን ፖሊስ ሰብስባ ብትጠብቀኝስ? ማን አላት? Hey.
በሰላም ነው?
ምኑ?
ተመልሰህ የመጣኸው ወይስ ስላልተያዝክ ቅር ብሎህ ነው?
ለምን ሳትመጣ ቆየህ ነው?
ምን ፈለግ? አሁን የፈለግከውን ይዘህ መውጣት ትችላለህ።
አንቺን ነው የፈለግኩት።
እኔ ደግሞ ምን አደርግልሃለሁ?
ነፃ ላወጣሽ እፈልጋለሁ።
ተው እንጂ፣ ሰውየው terrorist ነው። ህይወትን ወዳልነበረ ነገር ከመቀየሩ በፊት እኔ ለእድሌ ትተኸኝ ሂድ።
እዚህ መኖር ትፈልጊያለሽ?
እሱ የሚወሰነው በእኔ ምርጫ አይደለም። ግን ትላንት ስላዳንከኝ አመሰግናለሁ። ለምን እንደምኖር ባላቅም በህይወት መቆየቴ ግን ጥሩ ይመስለኛል።
ጥሩ ነው እንጂ አላቅም፣ የሆነ ቦታ የሆኑ ሰዎች ይፈልጉሻል።
አንተ ግን የምትኖሩ ለምንድን ነው?
አላቅም። ካለመኖር ግን መኖር እንደሚሻል እርግጠኛ ነኝ። የሆነ ቀን በህይወት መንገዴ ላይ ወደ መንገዴ እንደምመለስ አውቃለሁ።
የጊዜ ጉዳይ ነው እንጂ ስለዚህ የምትመለስበት መንገድ አለ ማለት ነው። እኔ እኮ ምንም መንገድ ከርቀት እንኳን የማይታየኝ ሰው ነኝ።
አይዞሽ፣ መቼም ከ5 ዓመት በኋላ ነገሮች እንዲቀጥላሉ ብለሽ አታስቢም አይደል?
እስከዛማ እሱ ራሱ የሚፈልገውን ሲያገኝ ይገለኛል።
ምንድን ነው የሚፈልገው?
አላቅም። ወይኔ ተነስ፣ ተነስ፣ ተነስ!
ምንድን ነው?
ተነስ! እዚህ ጋር ቁጭ በል።
ምን እየሰራሽ ነው?
ምን ስራ አለኝ? ከራሴ ጋር ብሶቴን እያወራሁ ነው።
ምንሽ ተነክቶ ነው ብሶት ምናምን የምትይው አንቺ ኮተታ?
ለማንኛውም በዚህ ሰዓት እንዴት ማለቴ ምን ልታደርግ መጣ?
ምን ነው የገባ ሰው አለ እንዴ?
ማለት በዚህ ሰዓት ማን ሊመጣ ይችላል?
ሌባ ወይም ደግሞ ውሽማሽ የት ነው ያለው?
እንግዲህ የቤቱ አባወራ አንተ ነህ። ሌባም ገብቶ ከሆነ ዞር ዞር እያልክ አድነህ ያዘው።
ማላረገው መስሎሽ ነው?
ለእኔ የሌባ መግባት አለመግባቱን ለውጥ የሚያመጣ ይመስልሃል?
እንዴት ነው ለውጥ የማያመጣው? የሆነ ነገር ቢያደርጉሽስ?
አንተ ካደረግከኝ በላይ ምን ያደርጉኛል ብለህ ነው?
አንቺ ሴትዮ ህይወትሽን አልፈለግሽውም መሰለኝ። አትፈታተኝኝ።
አንድ ወር ቆይተህ ስትመጣ ምን አለበት ልጄን እንኳን ከርቀት እንዳያት ብታደርገኝ።
ፎቶ አንስቻት ነበረ። የኔ ፍቅር እስኪ ነይ ጠጋ በይ።
ልቀቀኝ።
አንቺ መተው ብፈልግ ድሮ ተውሽ አልነበረም እንዴ?
ምንድን ነው የምትፈልገው?
ጥሩ ሚስት እንድትሆኝኝ እፈልጋለሁ።
ልቀቀኝ። ሚስት ብትፈልግ ነው ልጄን የወሰድክብኝ።
አሁን እሱን ትተን ለምን ስለ ፍቅር አናወራም? ከበጎ አድራጎት ሊያመልጡ የፈለጉ ሰዎች ነበሩ መሰለኝ። ጥበቃው ነው text ያደረገልኝ።
በጎ አድራጎት ነው እስር ቤት ነው?
በጎ ማረሚያ በይው።
እሺ ዲያብሎስ።
ዝጊ! ደግሞ ውሽማሽን 9 ቦታ ቆራርጬ እንደምገለው ንገሪው። እሺ? ምክንያቱም ዓለም 9 ስለሆነች ከዛ በላይ መሄዱ እንኳን አስፈላጊ አይደለም። ገባሽ?
ሁሉም ሰው እንዳንተ ሴሰኛ መሰለ።
ዝጊ! ምን ነው? ምን ለማለት ፈልገሽ ነው አንቺ ባሪያ? ስላልገደልኩሽ ልታመሰግኝ ነበር የሚገባሽ።
ከዚህ በላይ ሞት አለ እንዴ?
ሞት ሞት ምን ማለት እንደሆነ ላሳይሽ እንዴ? ሞት ምን ማለት እንደሆነ ላሳይሽ እ? ንገሪኝ፣ ትፈልጊያለሽ? ሞት ምን እንደሆነ ላሳይሽ እንዴ? እ? ላሳይሽ፣ ንገሪኛ እ? ማትረቢ።
አይዞ ዳኒ፣ ከሞተሽ በኋላ ወጥተህ ምንም አታደርግም። መውጣት አለብን። አትፍራ። ደህና ነሽ?
ደህና ነኝ። እስካሁን አለህ እንዴ?
የት ሄዳለሁ?
የምትፈልገውን ይዘህ ለምን አትወጣም? ወይስ መሞት ትፈልጋለህ?
እሱ እንኳን ይቆየኝ። ለምን ይህን ሰይጣን ገለሹ እጅሽን ለፖሊስ አትሰጪም?
የልጄ አባት እኮ ነው።
እሱ እኮ የልጄ እናት ናት ብሎ ሳይሆን ጊዜ እየጠበቀ ነው።
ገድዬው ሲኦል ከምገባ ብዬ ነው።
እንደዛ ከሆነማ እኔ እንዳደርገው እየጠየቅሽ ነው ማለት ነው።
እኔ የምፈልገው ከዚህ ነገር ነፃ መሆን ብቻ ነው።
ስለዚህ አሁን ማምለጥ እንችላለን?
አንችልም። በረጋ ሳትደርስ ነው የሚደፋ። እሱ እጁ ረጅም ነው።
እና ምን ይሻላል?
አላቅም።
መፍትሄማ አይጠፋም።
ሳናገኘው እንዳትሞት እንጂ። እሱማ ልክ ነው።
ይመች። አንቺ ልትሞቺ እያጣጣርሽ ትቀልጃለሽ አይደለ?
አስቂኝ ቀልዶች የሚመጡልህ በህይወት ተስፋ ስቆርጥ ነው ይባላል።
በይ በይ፣ የአንቺ ቀልዶች እያናደዱኝ ነው እንጂ እያሳቁኝ አይደለም።
አሁን ቶማስ ሳይመጣ ትወጣለህ ወይስ እዚሁ ጠብቀኸው ትሞታለህ?
9 ቦታ ግን አልበዛ?
ማለት ምኑን ነው 9 ቦታ?
አይ ባልሽ ሲያወራ የነበረው ሰቅጣጭ መረጃ ትዝ ብሎኝ ነው።
መረጃ እኮ አይደለም፣ ሰውየው ክፉ ተግባሩን ያጋለጠው። አንተ እውነትም ሰነፍ ጋዜጠኛ ነህ።
ማለት?
የት አለ ድምፅ መቅጃ?
አሁን እኮ በሌብነት እንጂ በጋዜጠኝነት አይደለም የምተዳደረው።
ጋዜጠኝነት በደም ውስጥ ያለ ሙያ ነው አላሉ? ሰውየው በገዛ አፉ ወንጀሉን እየለፈለፈ ነበር። እሱን ቀርተህ ለህዝብ ማቅረብ ትችል ነበር፣ ግን እሱንም ቢሆን እድሉን አመለጠ።
ስለ ስራዬ አንቺን ያህል አላውቅም።
በል በፍጥነት ሂድ ከዚህ። የቀረ ነገር ካለ ይዘህ ሂድ።
እሺ፣ አንቺን ግን ብቻሽን መተው ከበደኝ።
ስላደረክልኝ ነገር ሁሉ አመሰግናለሁ።
እኔ ምን አደረግኩልሽ?
ለራሴ የስራ ጉዳይ ቢሆንም ግን ደግመህ ስለተመለስክ ደስ ብሎኛል። የት ጠፍተህ ነው?
መደበቂያ እየፈለግኩ ነበረ።
የምን መደበቂያ?
እኔ እንጃ፣ ብቻ የሆነ መደበቂያ የሚያስፈልገኝ መሰለኝ።
Okay፣ እና አገኘ?
የዋሻውን መንገድ አግኝቼዋለሁ። ሄጄበት ስለማላውቅ ግን ምን እንዳይመስል አላውቅም።
ዋሻው ምንድን ነው? የዱር እንስሳ ቢኖርበት?
ያው ከተማን የቆረቆሩ ሰዎች ጫካ መንጥረው ቤቶችን እንደሰሩት እኛም ከዱር አራዊት ጋር ሰላማዊ ትግል በማድረግ ህይወትን ሀ ብለን የምንጀምርበት መንገድ እንፈልጋለን።
ይሁን እንግዲህ ያልከው ባይገባኝም።
አይዞሽ፣ ክፉ ነገር አይደለም።
ቢሆንስ ምን አመጣለሁ?
ለአንቺ ምርጡ ይገባሻል።
አመሰግናለሁ።
ደግሞ ምንድን ነው የሁሉ ወረቀት?
ቤት ውስጥ ስፈላልግ ያገኟቸው ፋይሎች ናቸው። ቢመጣ እንኳን ሊነጋጋ ሲል የጦፈ እንቅልፍ ላይ ስለሚሆን አምጥተህ ቦታው መልስ።
ቦታው ላይ ስትይ እዚህ ጠረጴዛ ላይ?
አስገድለኛ።
እና ምንድን ነው የምትይኝ?
ቦታውን አሳይሃለሁ።
ከባድ risk እየወሰድሽ ነው።
አዎ፣ እኔ እንኳን በሞት እነዛ 1000 ሴቶች ነጻ ይወጣሉ።
የምን 1000 ሴት?
በበጎ አድራጎት ስም ያከማቻቸው ሴቶች ናቸው።
ምንድን ነው የሚያደርጉት?
ሲፈልጉ ይሸጧቸዋል፣ ሲፈልጉ ይደፍሯቸዋል። ብቻ ግፋቸው በጣም ብዙ ነው።
ታዲያ ከሴጣን ከራሱ ጋር ነው ጸብ የጀመርነው።
አይዞ ፈጣሪም ይረዳናል።
ራስሽ አይዞሽ።
ሰውየው አይታወቅም፣ ቤት ውስጥም ሊሆን ይችላል።
ሰውየው እዚህ ቤትም ሊኖር ይችላል ማለት ነው።
ሁሉንም ነገር በፍጥነትና በቅልጥፍና ነው ማድረግ ያለብን።
ፋይሉን ከምወስደው ፎቶ ባነሳውስ?
እንዴት ነው ያላሰብኩት?
የምር አላሰብሽውም?
ጭራሽ አልመጣልኝም።
ስልክ ከያዝኩ ራሱ አመታት አለፈኝ። እሱንም የማገኝበት የሆነች button ስልክ ነበረች፣ እሷም ተበላሽታለች።
ያሳዝናል።
ለራስህ እዘን። ሰዓት አልቋል። ቶሎ ቶሎ ፎቶ አንሳና ይልቅ ውጣ።
ምንድን ነው ደግሞ የምታፈጭብኝ?
እኔ ደግሞ ምን ሆንኩ? በክተት ማን እንደሆንክ አላውቅም። የእሱ መልክተኛም ልትሆን ትችላለህ። እኔ ግን ይህን ያህል በህይወቴ ተስፋ ቆርጫለሁ ማለት ነው።
እሱማ ከዚህ በላይ ቆርጠሽ ነበረ። Almost እኮ ራስሽን አጥፍተሽ ነበረ።
እሱስ ልክ ነው። ፈጣሪ አንተን ልኮ ባያድነኝ።
አይ እንድኩራራማ አታደርጊኝ።
ምንም ያኩራራ ነገር የለም።
ኳስ በመሬት ነው።
ፈጣሪ እኔን ለማዳን አንተን ልኮ ተጠቀመብህ እንጂ እኔ ላመንኩበት ነገር እንኳን አንተ ወላጅ አባቴ እንኳን አያስቆመኝም።
አንድ ቃል ምገባልሽ ነገር አለ።
ምን?
እኔ ነኝ ያለ ቪላ ሰርቄ ያኖርሻለሁ።
አዝናለሁ። በተሰረቀ ቤት ውስጥ እንኳን የመኖር እቅድ የለኝም።
ይህም እኮ በቀጥታ ይሁን እንጂ የተሰረቀ ቤት እኮ ነው።
እሱን እንኳን ያወቅኩት አርፍጄ ነው። ያንተን ግን
ከዜሮ እንጀምራለን።
እሱ ያስማማል። ይሄ ቃል ሳይሆን ዛቻ ነው። በህይወት ለመቆየት ያለችን ጊዜ ይህ የግርግር ወቅት ብቻ ነው። አንተ ነው ኮቴ ለምን እንዳስደነገጥከኝ?
ሌባ መሆኔን ረሳሽው እንዴ?
እኔ አላልኩም። ምንድን ነው ደግሞ ያስከው?
ምግብ ነው። ከሆቴል takeaway አድርጌ ነው። ደግሞ የራስ ምታት መድኃኒት ይዤልሻለሁ።
ከፈልካቸው? አረ ድምፅህን ቀንስ።
ሰው ተስፋ ሲቆርጥ ነው አስቂኝ ቀልዶች የሚመጡለት ያልሽው ነገር አሁን ገና ነው የገባኝ።
ለምንድን ነው ግን እንዲህ ሆንከው?
ሌባ ላለ ማለት ነው።
መቼም ስድብ እንጂ ስም አይደለም ብዬ እኮ ነው።
ስርዓት ስራዬ እኮ ነው፣ ያውም መጠሪያዬ።
በሌብነት እየኮራህ ነው?
አይደለም፣ ሌባ ባለመሆን ተስፋ ስለቆረጥኩኝ ነው። Creative ሌባ ሆኜልሻለሁ።
እና ባለፈውም ጠይቄ ሳትነግረኝ ነው የሄድከው።
ጋዜጠኝነትን ጨርሼ በአንድ ቦታ ስራ ጀምሬ ነበረ። ምን ያደርጋል በአንዴ ሁሉን ነገሬን አጣው። አይዞ ያለኝ ሆነ የደገፈኝ ማንም ሰው አልነበረም።
ያሳዝናል። ዓለምን አንዳንዴ እንዲህ ናት፣ ድንገት ጀርባዋን ትሰጣለች።
ለነገሩ በኋላ መሳሳቴ ገባኝ።
ሲገባ ግን ዘግይተህ ስለነበር በሌብነቱ ቀጠልክበት።
ጥሩ ትረጃለሽ።
የእኔም ህይወት ተመሳሳይ ነው። ቶማስን ሳገባው የሚንከባከበኝና የሚወደኝ መስሎኝ ነበረ። ግን ሁሉ ነገር የገባኝ ከረፈደ በኋላ ነው። ምንድን ነው?
ስልክ ነው።
ማለቴ ምን ላድርገው?
ስልክ ነው።
ሲም የለኝም እኮ።
ቀፎ ውስጥ አድርጌበታለሁ።
ያንተም ቁጥር ደግሞ የለኝም።
Save አድርጌዋለሁ የኔን ቁጥር።
Okay እሺ፣ ግን እንዳትደውልልኝ።
በፍጹም አንቺን ብቻ እጠብቃለሁ።
ሚስቴ፣ የኔ ፍቅር፣
ዛሬ ይሄን ሰውዬ ገለዋለሁ።
በህይወቴ ከዚህ በላይ ጣልቃ አትግባ። አንተም በጣም ብዙ ሰው ይጠብቅሃል።
Sorry። ጤነኛ ሆኖ ከሞት ጫፍ ካደረሰሽ ሰክሮማ ሊገልሽ ይችላል።
ከተሳካልኝ ቁልፉን ወስድና locker ውስጥ ያለውን document እንዳለ እናገኛለን።
የሆነ ነገር ቢያደርግሽስ?
አንተ ብቻ ሚስጥሩን አጋልጥ። ሂድ።
የኔ ውድ።
እንዴት ነሽ የኔ ሚስት? ደህና ነሽልኝ? አንቺ
ልቀቀኝ!
የኔ ብቻ ነሽ የኔ።
ልቀቀኝ!
ገባሽ?
ልቀቀኝ በእናትህ።
የትም የትም አታመልጭኝም። የትም። ማን ነው? ተሻሽ ተሽ ተሽ፣ ድምፅ አይሰማሽም?
እየጮክ አይደል እንዴ? ምን ፈልገህ ነው?
ከአንቺ ምን ይገኛል?
ማታ እኮ የያዘ መስሎኝ በጣም ደንግጬ ነበር።
እናቱ professional ሌባ እኮ ነኝ።
ጉራው እንኳን ይቅርብ፣ ለጥቂት ነው ፈጣሪ ያዳነ።
ይህን ፋይል አይተሽዋል?
ምንድን ነው?
ሰውዬሽ ከኔ በላይ እልል ያለ ሌባ አይደል እንዴ?
ሌባና ሌባ ይሉታል ይሄ ነው።
እጅግ በጣም ብዙ የሆኑ ሀብቶች ከሀገር ውጭ በህገወጥ መልኩ እንዲወጡ አድርጓል።
ይገርማል።
እንዴ ይህ ሁሉ ሀብት ላካበተ ሰው እንዴት አንድ ቤት እንኳን ላንቺ ለመስጠት አልፈለገም?
ከዚህ በኋላ እኮ እኔ ለሱ ሴተኛ አዳሪ ነኝ። አዲስ አበባ ሚስቱን ብቻ መቀየር ሲፈልግ ነው ወደ እኔ ጋር መጥቶ የሚያድረው።
ቢሆንም የልጁ እናት እኮ ነሽ።
ሁሉም ሰው እኮ እንዳንተ ጥሩ ልብ የለውም።
ጥሩ ልብ እንዳለኝ አላውቅም ነበረ።
የእሱን ነገር እንደነካው አይደለም ካወቀ ካሰበ ራሱ ይገለኛል።
እኛ ቀድመን ከገደልነው ምንም አያመጣም ማለት ነው። ያው ለአገላለጽ ያህል ነው። ሁሉንም ቦታ እናስይዛለን።
ቢሆንም ግን ቃላት ምረጥ።
እንዴት አወቀኝ ብለህ ግራ ገባህ እንዴ?
ያው ሁሌም ኔትወርክ በእጃችሁ ስር ነው ያለው። ስነሳም ልታቅ ትችላለህ።
ባይሆን ኮፍያው ብዙም አያምርብህ።
ኧረ እባክህ ላወልቀው።
It's okay፣ ለጊዜው ይሁን።
በጣም ተጫዋች ሰው ትመስላለህ።
አዎ፣ ስራዬንና በዙሪያ ያሉ ሰዎችን አይተህ መገመት አያቅትም። ጊዜያችንን ለመቆጠብ ወደ ቃለ መጠይቁ ቶሎ መግባት እንችላለን።
ያው እንደምታውቀው የጋዜጠኛ ነገር ድምፅ መቅዳት ይኖርብናል።
Yeah, I know፣ ይገባኛል።
ሰላም ጤና ይስጥልኝ የብላንክ ሚዲያ ተከታታዮች፣ እንደተለመደው መረጃዎቻችንን ዘወትር ከ6 ሰዓት በሳተርን ሬዲዮ በብላንክ ዩቲዩብ የሚገኝ መሆኑን እያስታወስን ዛሬ አንድ ድንቅ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ራስዎትን ያስተዋውቁልን።
ዶክተር ቶማስ አለምሰገድ እባላለሁ። ኢንቨስተርና የበጎ አድራጎት አምባሳደር ነኝ።
ወደ በጎ አድራጎት እንድትገባ ያነሳሳ ምንድን ነው?
አየህ፣ ሴቶችና ህጻናት ሲጎዱ አይቶ ልቤ አይጨክንም። ያው እናቴም ሴት ናት ወዘተረፈ። በዚህ ጉዳይ ላይ በሴቶችና ህጻናት ላይ የሚደርሰውን ነገር ለማስተካከል ከአንዳንድ ጓደኞች ጋር ሆነን ይህንን ፕሮጀክት ጀመርን።
በእናንተ የበጎ አድራጎት ድርጅት ስር ወደ 1000 የሚጠጉ ወጣት ሴቶች እንደሚገኙ ይነገራል።
Obviously ለብዙዎችም ጥላ ሆነናል።
በተቋም ውስጥ ሆነው የተደፈሩ ሴቶች እንደሚገኙ የወጣ መረጃ ነበረ። ስለዛ ምን ይላሉ?
ምን ማስረጃ አለክ?
ይህ እኮ ማህበራዊ ሚዲያ ላይ እየተናፈሰ ያለው ወሬ ነው። ማስተባበያ ካላችሁ እድሉን ለመስጠት ነበረ። እዩት።
ይሄ ላክልኝ እውነትም ማህበራዊ ሚዲያ ላይ አለ?
እኔ የላኩሎት አንዱን ነው። እርስዎ የሚያውቁ ስለመሰለኝ ነው እንጂ ሁሉንም አዘጋጅቼ እንነጋገር ነበረ።
ለማንኛውም እንዲህ ያለው ነገር የእኛን ድርጅት በጎ ተግባር ለማጨለም ታስቦ ሆን ተብሎ የተደረገ ነው እንጂ እኛ በድርጅታችን ውስጥ እንዲህ ያለው ድርጊት በፍጹም ተፈጽሞ አያውቅም።
ይህ ለአድማጮች ለማገናዘብ በቂ ይመስለኛል። ወደ ቀጣዩ ጥያቄ ስናልፍ እርስዎ ባለሀብት መሆኖት ይታወቃል። እናም የሀብቱ ምንጭ ምን እንደሆነ ይነግሩናል?
ምን አይነት ጨዋታ ነው የጀመርከው?
እኔ የሚናፈሱትን ወሬዎች እንድናጠፋ ከእርሶ እውነታውን መስማት ስለፈለግኩ እንጂ።
አሁን ከኔ እጅ የምታመልጥ ይመስልሃል?
አባሮሹን ምን አመጣው? የማይፈልጉትን ሀሳብ ቆርጬ
ለእናት ደብዳቤ ጻፍላት። እንኳን ልትለቀው ይቅርና በሰላም ማደርህን እንኳን አስብበት።
ዳን፣ እንዴት ሆናችሁ? ተደብቄ እና ደህና ነህ? እንዳትመጣ እሺ፣ ራስህን ጠብቅ። መጥቷል። በቃ ቻው።
ምን ነው አቀባበል ልታደርግልኝ ነው የተነሳሽው?
ማ እኔ ማለት ላንተ?
ጥሩ ጊዜ ይኖረናል ሲል ምን ለማለት ነው?
አላውቅም።
ይሄ ሰውዬ ያሰበው ነገር ይኖራል እንዴ?
እኔ ምንም እያሰብኩ አይደለም። ልጄ ናፍቃኛለች። ቀን ከሌት ስለ እሷ ነው የማስበው።
አይዞሽ በቃ ፈጣሪም ይረዳናል፣ ታገኛታለሽ።
እየመሰለኝ አይደለም።